ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ውድ የዘአርስጣላብ ቤተሰቦች፣ ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን እንነጋገርበታለን ብዬ ያሰብኩት ለእናንተም ለክርስቲያኖችና ኢትዮጵያን ለምትወዷት እህት ወንድሞቼ፣ ለድንግል ማርያም ልጆች፣ ለእግዚአብሔር ቤተሰቦች፣ ለጻድቃን ለሰማዕታት ሁሉ ወዳጆች የሆናችሁት እህት ወንድሞቼ ሰምታችሁ ደስ ይላችኋል ብዬ ያሰብኩትን መንፈሳዊ የሆነውን ነገር ይዤላችሁ መጥቻለሁ። ታዲያ ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች ቻናሉን subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ደግሞ like በማድረግ ጀምሩት። ምክንያቱም እናንተን የመሰሉ እህት ወንድሞች እንዲሰሙት like አድርጉት። ይህንን ብታደርጉ YouTube ራሱ promote ስለሚያደርገው ልክ ለእንዳናንተ ላሉት እህት ወንድሞች ይደርሳቸዋል ማለት ነው። ለሌሎች እህት ወንድሞች ደግሞ እንዲዳረስ share ታደርጉት ዘንድ በአክብሮት እጠይቃለሁ። ዛሬ የምንነጋገርበት ርዕስ የሚሆነው የእሳት መንኮራኩር ስለታጠቁት ቅዱሳን ነው። የእሳት መንኮራኩር የታጠቁት ቅዱሳን እነማን ናቸው? የእሳት መንኮራኩሩንስ ከማን አገኙት? በሚለው ነገር የምንነጋገር ይሆናል ማለት ነው። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት በትህትና ጠይቃለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ እስከ ዛሬ የምታውቁኝ ያዕቆብ ዘእልበረድ ፈጠነ ነኝ። የእሳት መንኮራኩር የታጠቁት ቅዱሳን። መንኮራኩር ምናልባት አሁን አሁን ስሙን ለምደነው ይሆናል። ያው መንኮራኩር የሚለውን በሳይንሱ ስለምናውቀው ሀያላንን የሚሉት ሀገሮች ወደ ህዋ ስለሚያስወነጭፉት ሳተላይቱም ከመንኮራኩር ጋር የሚቆጠር ስለሆነ እነዚህን የመሰሉት ሁሉ መንኮራኩር ይባላሉ። እነዚህ መንኮራኩሮች ታዲያ ሰው ሰራሽ ናቸው። አሁን የምናያቸው መንኮራኩሮች ሀያላንን የሚሉት ሰዎች የሚያስወነጭፏቸው መንኮራኩሮች ያረጃሉ፣ እርጅና አለባቸው። ማለት ዘመን ሲበዛ ወይ የሆነ system ሲበላሽ ከሰማይ ወደ መሬት ወድቀው ይከሰከሳሉ። እነዚህ ሰው ያዘጋጃቸው መንኮራኩሮች በሰዎች አእምሮ የሚገደቡ በሰሯቸው ሰዎች ልክ የሚታወቁ ናቸው። ሲስተማቸው ይበላሻል፣ ይሰራል። አንዳንድ ጊዜም የሆነ ነገር ተበላሽቶ ወዲያው በህዋ እንደሄዱ የሚቀሩ የሚጠፉት ብዙ ሳይንቲስቶች ናቸው። ታዲያ እነዚህ ሁሉ መንኮራኩሮች ግን መነሻ የሆነው የስጋ መንኮራኩሮች ሁሉ አሁን የምናያቸው ከጥንት ቅዱሳን አባቶች ከጻፏቸው መጽሐፍት ጋር በማያያዝ የተሰሩ ናቸው። አንዳች የትውልድ ከራሱ ፈልስፎ ፈጥሮ ያመጣው ጥበብም ሆነ የሰራው መንኮራኩር የለም። ስለዚህ አሁን ወደ ዋናው ጉዳያችን እንሂድ። ስለ ቅዱሳን መንኮራኩር፣ የእሳት መንኮራኩር የታጠቁት ቅዱሳን። የእሳት መንኮራኩርን መታጠቅ የጀመሩት ቅዱሳን ጥንት ነበረ። ይህን መንኮራኩር በስውር ቢኖርም ነገር ግን የአዳም ሶስተኛ ትውልድ የሆነው ኖህ የመጀመሪያውን መንኮራኩር አብርሮታል። ታዳ ይቅርታ፣ የአዳም ሶስተኛ ትውልድ የሆነው ሄኖክ የመጀመሪያውን መንኮራኩር አብርሮታል። ከዛ በፊት መንኮራኩር የሚጠቀሙ ቅዱሳን ነበሩ። አዳምም የመንኮራኩርን ባህሪ ያውቀዋል። አዳም በመንኮራኩር ላይ ሁሉ የሰለጠነ ትልቅ አባት ነውና፣ ስለዚህ ልጁ ሄኖክ ደግሞ በመንኮራኩሩ ላይ እጅግ በጣም ሰለጠነበት። ዓለምን ሁሉ ዙሮ አየ። ሰው የሚኖርባቸውን የማይኖርባቸውን ፕላኔቶች ሁሉ በመንኮራኩሩ ቃኛቸው። እነዚህ መንፈሳዊ መንኮራኩሮች ታዳ በቅዱሳን መላእክት እጅ ለቅዱሳን ሰዎች የሚሰጡ መንኮራኩሮች ናቸው። አይዝጉም፣ አይበላሹም። ሲስተማቸው አንድ ችግር አይደርስበትም። የሚምዘገዘጉ ናቸው።
መንኮራኩሮቹ ታዲያ ለቅዱሳን የሚሰጡት አይነት አይነት አላቸው። የእሳት መንኮራኩር አለ። የነፋስ መንኮራኩር አለ። እንደ መብረቅ ለብልጭታ ብቻ ታይቶ የሚጠፋ መንኮራኩር አለ። እነዚህ ሁሉ መንኮራኩር በቅዱሳን እጆች ያሉ ናቸው። ታዲያ እነዚህን መንኮራኩር የሚጠቀሙባቸው ዓለማትን ሁሉ የሚያዩት ቅዱሳን በጸሎት ነው፣ በብቃት ነው። ከእግዚአብሔር ጋር በመገናኘት ድምፀ አራዊቱን ግርማ ሌሊቱን ታግሰው ሁል ጊዜ በጸሎት ይጸናሉ። ልክ እንደ ሙሴ፣ ልክ እንደ እዝራ ሱቱኤል፣ ልክ እንደነ ሄኖክ 40 ቀን 40 ሌሊት ያለ እህል ያለ ውሃ ይጾማሉ። ታዲያ ይህንን ሱባኤያቸውን በአንባ ወደ እግዚአብሔር ያቀርባሉ። እግዚአብሔርም ንጽሕናቸውን ይመለከታል። የአጋንንትን ፈተና እንዴት እንዳለፉት ያያል። ትዕግስታቸውን፣ ጽናታቸውን፣ የእሱ ወዳጆች እንደሆኑ በደንብ አድርጎ ይመለከታቸዋል። ከተወለዱ በኋላ በሱባኤ ሲገቡ ብቻ አይደለም። እነዚህን የተለዩ ፍጥረታት ገና ከእናታቸው ማኅፀን ሳይፈጠሩ ዓለም ሳይፈጠር አንስቶ ራሱ እግዚአብሔር ያውቃቸዋል። የተመረጡ ፍጥረቶች ናቸው። የሚገኙትም ከተመረጡት ቅዱሳን ሰዎች ነው። እነዚህ የተመረጡት ቅዱሳን ሰዎች ታዲያ በሕገ እግዚአብሔር ጸንተው ሥጋውን ደሙን እየተቀበሉ እግዚአብሔርን እያመሰገኑ በዓላትን እያከበሩ አጽዋማትን እየጾሙ ወደ ቤተ ክርስቲያን እያዘወተሩ ሁል ጊዜ በልባቸው ቀና ነገርን አስቀምጠው እግዚአብሔርን ተስፋ አድርገው ከሚኖሩት ቅዱሳን ሰዎች እነዚህ ቅዱሳን ባለመንኮራኩር ጻድቃን ይወለዳሉ። ታዲያ እነዚህ ቅዱሳን ባለመንኮራኩሮቹ ህዋን ሁሉ ይመለከቱታል። በዓለም አሁን ለምሳሌ አሜሪካ፣ ሩሲያ፣ ጀርመን፣ እንግሊዝ፣ ፈረንሳይ፣ ሌሎችም እስራኤል ወዘተርፈ የመሳሰሉት ሀገሮች አሁን ባለው ዘመን ሀያላን ተብለው የራሳቸው ሳተላይት ኑሯቸው ዓለምን እኛ ነን የበላይ ሆነን የምንቃኘው የምንገዛው፣ ቆራጭ ፈላጮቹ እኛ ነን፣ ያለኛ እኮ ዓለም ባዶ ናት ይላሉ። የእነሱ ማለትስ አይደንቅም። በሜርኩሪ የያዙት አጋንንት እንደፈለጉ ምትሃት የሚመስል በፈለገው ሰዓት አበላሽቶ ንስሐ ሳይገቡ የሚፈጠፍጣቸው አጋንንት ስለሚነግራቸው አይፈረድባቸውም። የሚያሳዝነው ግን የኔው ሀገር ወንድሜ የኔዋ ሀገር እህቴ ኢትዮጵያዊቷ አሜሪካ ሂዳ አውሮፓ ሂዳ ሌላም ሀገር ሆና ሌላም ሀገር ሆኖ አሜሪካ ካልፈቀደች እኮ አንዲት ትንፋስ መተንፈስ አይቻልም ብሎ የሚያወራው ግን በጣም ያሳዝነኛል። ልቤን ይሰብረዋል። በጣም ከልቤም አዝናለሁ። ለምን ቢባል የራሱን ትቶ ቀላዋጭ ስለሆነ ወንድሜ፣ የራሷን ትታ ቀላዋጭ ስለሆነች እህቴ፣ የራሷን ጥበብ አባቶቿ ከእግዚአብሔር ጋር የተገናኙበትን ጽድቅ፣ እናቶቻችን ከእግዚአብሔር ጋር የተገናኙበትን ብሕትውና ትተን በ artificial intelligence ተውጠን ማንነታችን አጥተን ባሪያዎች መሆናችን፣ አባቶቻችን በደም የሰጡንን ነፃነት እኛ ቀብጠን ወረወርነው፣ አያስፈልግም ብለን ጣልነው። እኛ መክበር እየቻልን በራሳችን የምንወድቅበትን ነገር አስመኘን። ትንቢቱ በእኛ ተፈጸመብን ማለት መዳብ ይከብራል ወርቅ ይናቃል የተባለው ጊዜ ደረሰ። አሁን ኢትዮጵያ ስትባል ከፈረንጆቹ ይልቅ ሀበሻው ይች ድሃ ሀገር ይላል። ድሃ የሚለው አንደበት ነው ድሃ። እንግዲህ ወደ ብሶት ገብቼ እናንተንም እንዳላናዳችሁ ወደ ታሪኩ ልመለስ፣ ይቅርታ አድርጉልኝ። ታዲያ እነዚህ ቅዱሳን የእሳት መንኮራኩር የታጠቁት ከጥንት ጀምሮ አዳም ሱባኤ በገባባት በደብረ ቅዱስ ተራራ ስር የሚገኙ እና በደብረ ቅዱስ ከፍታ ላይ የሚገኙ ናቸው። በደብረ ቅዱስ ተራራ ስር የቃየል ነገድም አለ። የቃየል ነገድ ታዲያ በደብረ ቅዱስ ተራራ ስር እንደነበሩ በማየ አይህ ጠፍተዋል። በደብረ ቅዱስ ተራራ ስር የጠፉት የቃየል ነገድ ብቻ አልነበሩም። በደብረ ቅዱስ ተራራ ስር ከነበሩት የጠፉት የሴት ነገድም ጠፍተዋል።
የትኞቹ ካላችሁኝ አብረን እንዘሙት ብለው ከቃየል ልጆች ጋር ዝሙትን የሰሩት፣ ቁመታቸው ፀሐይን እስኪነካ ድረስ ረጃጅም አዛሄል የሚባሉ ተወልደዋል። ፀሐይን ደግሞ አናስገባም ብለው የውቅያኖስን ውሃ አንድ ክንድ ተስንዝር አጉድለው ጠጥተው ሆዳቸው እስኪሞላ ድረስ ከጠጡ በኋላ የፀሐይ በር ላይ ቁመው አናስገባት ምን ታመጣለች ብለው የቆሙ ነበሩ። ታዲያ እነዚህንም የእግዚአብሔር መልአክ በሰንጤ አንጀታቸውን ዘርግፏቸዋል። እነዚህ ታዲያ ግሩማን የሚባሉት ፍጥረታት በጣም በአጋንንት ጾር ከሰዎች ጋር ተዋልደው ንጹሐን ከኃጥአን ጋር ተዳቅለው ያመጡት ሆዳቸውን በሰንጢ የእግዚአብሔር መልአክ ሲሰነጥቀው ያም የፀሐይን መንኮራኩር፣ የከዋክብትን መንኮራኩር፣ የጨረቃን ሁሉ መንገዳቸውን የሚያፈራርቁት ሊቃነ መላእክት ናቸው። እነዚህ መላእክት ከሚያልፉበት ሰከንድ አንድ ሰው ፈቀቅ ካለ፣ የእግዚአብሔርን ሕግ ተላልፎ በእነሱ ስርዓት ውስጥ እገባለሁ ካለ ምንም አይነት ምሕረት የሌለው እርምጃ ነው የሚወሰድበት። እናም እነዚህ ሰዎችም እግዚአብሔር የሰራትን የሚያሽከረክሩ መላእክትንም ያቆመላትን ፀሐይን እናቆማለን ብለው ውሃን ጠጥተው ከበሯ ላይ ቆሙ። የእግዚአብሔር መልአክ አንጀታቸውን ሲዘረግፈው በእነዚህ በሆዳቸው ውስጥ በወጣው ውሃ ሰባት ሀገር ያጠፉ አሉ። አጭር የሚባለው ደግሞ ሽምብራ በመቃጥን የሚወርድ ነበረ። አጭር የሚባለው ሽምብራ ለማውረድ እንጨት የሚጠቀም፣ ማንቋልፏ ወይም ደግሞ ጥፍ ያለ ነገር ያለው እንጨትን የሚጠቀም ነበረ። ይህ ታዲያ በጣም እጹብ ድንቅ የሚያሰኝ አስገራሚ ነገር እንደሆነ ትረዱታላችሁ ብዬ አስባለሁ። ታዲያ አሁን እንዳለንበት ዘመን የዛን ጊዜ በሰባ ትካት ዘመን ከሄኖክ ትውልድ በኋላ እስከ ኖህ ድረስ ባለው የሴት ልጆች የቅዱሳኑን ኑሮና ሕይወት ያውቁ ስለነበረ በሰማይ ላይ ያለውን የሳተላይትና የሮኬት system ወደ መሬት ላይ በማውረድ የመንኮራኩሩን ጥበብ በስጋዊ ለመለወጥ፣ መንፈሳዊውን ስጋዊ ለማድረግ፣ ረቂቁን ግዙፍ ለማድረግ፣ ስውሩን የተገለጸ ለማድረግ ከቃየል ልጆች ጋር ምርምሩን ልክ እንደ ዘንድሮ ላብራቶሪና የተለያየ የቴክኖሎጂ ኢንዱስትሪ እንዳለበት ሁሉ የዛን ጊዜ መሰራት ተጀምሮ ነበር። ታዲያ የዛን ጊዜ ሲሰራ የነበረው አሁን ካለው ቴክኖሎጂ እጅግ ያ በጣም ጠንካራ ነበር። ማለትም ማዕድኑም ሰዎቹም ጠንካራ ነበሩ። አሁን ካለነው ሰዎች ይልቅ በዛን ጊዜ የነበሩ ሰዎች ጠንካራ ናቸው። አሁን ካለን ሰዎች ይልቅ በዛን ጊዜ የነበሩ ሰዎች ሰውነታቸውም ግዙፍ ነበረ፣ አይምሯቸውም ከኛ ይሰፋ ነበረ። ታዲያ የዛን ጊዜ በጥበብ ብዙ ነገር እናደርጋለን ብለው የእግዚአብሔርን ቅድስናና ንጽሕናን በማርከስ እግዚአብሔር የሰጣቸውን ደግነትና የእግዚአብሔርን ትእዛዝ በመሻር የራሳቸውን ነፃነት ማወጅ ጀመሩ። ይህም ማለት በእግዚአብሔር ሕግ አንገዛም አሉ። በስጋ መሰልጠን ጀመሩ። ጦርን፣ ባሩድን፣ ቀስትን፣ ፈንጂዎችን ሁሉ መስራት ጀመሩ። በየቦታው አሁን ጠፍቶ ግማሹ ተራራ ሆኖ ተሰርቶባቸው ትላልቅ ከተሞች ተራራ ተሰርቶባቸዋል። ግማሾቹ ደግሞ ጭራሽ በመብረቅ፣ በበረዶ፣ ከመሬት በሚፈለው ንፍር ውሃ እየቀለጡ ጠፍተው ወደ አፈርነት ተለውጠዋል። አንዳንዶቹ ግን እግዚአብሔር እስኪፈቅደው ድረስ በተራራዎች ውስጥ ከተማ ሆነው ያሉ አሉ። ታዲያ የዛን ጊዜ እነዚህ ስጋውያን ሁሉ በስጋ መንኮራኩር ያን ሁላ ሲሰሩ እስከ ስጋ ፍልስፍናቸው ድረስ በኖህ ዘመን ከመሬት ላይ ሰምጠው ጠፍተው ቀሩ። ነገር ግን ከዛ የተረፈው ኖህ ያን የመንኮራኩር መንፈሳዊውን ከእግዚአብሔር የተቀበለውን የስጋዋን ግዙፍ የሆነችዋን መርከብ ያስተማሩት ቅዱሳን መላእክት የመርከቧን አሰራር ከምን እንጨት መስራት እንዳለበት፣ ምን አይነት ቀለም መቀባት እንዳለበት፣ የማይነቅዘውን እንጨት በምን ወራት መቁረጥ እንዳለበት የነገሩት መላእክት፣ ውሃ እንዳያፈስ እንዳይገባበት፣ ከድንጋይ ቢጋጭ ምንም እንዳይሰማው፣ አይደለም መርከቧን መስበር ለሰዎች ውስጥ ላይ ላሉት ስሜት እንዳይኖረው አድርጎ የሚሰራበትን ቀመር፣ ጥበብ፣ ሜትሩን እያንዳንዱን ልኬታ ያሳዩት መላእክት ሰማያዊውን የቅድስና መንኮራኩር ሁሉ ጥበብ ለኖህ ሰጠውት ነበረ። ኖህ ያንን መንፈሳዊ ነገር ሁሉ ያዘው። ታዲያ ይህንን መንፈሳዊ ነገር ሁሉ ከያዘ በኋላ ኖህ በዛች መርከብ ውስጥ ከአዳም አጽም ጋር ይዞታል። የሄኖክን መጽሐፍም አብሮ ይዟል። ከዚህ በኋላ ለልጆቹ የማይቻላቸውን ኖህ በስውርና ቅዱሳን በሚገኙበት ቦታ በሚያገኙት መንፈሳዊ ውል ከመላእክት ጋር በማድረግ አስቀመጠው። ከዛ በኋላም የተነሱት ቅዱሳን ደግሞ ያንን ዕቃ ይፈልጉታል። ለምን ቢባል ከአባቶቻቸው በትክክለኛው ቁጥርና ቀመር ስለሚነገራቸው። ታዲያ ያ በዓለም ሁሉ ተዘዋውሯል። ፕላኔቶችን ሁሉ አይቷል። በህዋ ላይ ሁሉ ኖሯል። በመሬት ላይም ኖሯል። ታዲያ አንዲት ሀገር አለች፣ የሚስጥር ሀገር፣ አዳም ከገነት እንደተባረረ ሱባኤ የገባባት መሬት አሁንም ድረስ በኢትዮጵያውያን አነጋገር ደብረ ቅዱስ ትባላለች። ይቺ ደብረ ቅዱስ የምትባለዋ ቦታ ታዲያ በኢትዮጵያ የሰሜኑ ክፍል ትገኛለች። እንግዲህ እግዚአብሔር የፈቀደለት ያችን ቦታ ያያታል፣ ተሳልሞ ይመለሳል። አሁንም እኮ ያያት ይኖራል፣ ግን እሷ መሆኗን ላያውቅ ይችላል። እግዚአብሔር ሲፈቅድ እኛም ሁላችን እናውቃታለን። ታዲያ ከዛ ሲወርድ ሲዋረድ የመጣው ይህ እሳት የተጠቀለለው በእሳት ወላፈን የሚነደው መንኮራኩር መላእክት ለቅዱሳን ሰዎች ይሰጧቸዋል፣ ያስተምሯቸዋል። ታዲያ ይህ መንኮራኩር ግዙፍ አይደለም፣ ለወዳጁ ይገለጻል። በሰዎች ሰውነት መካከል በግንቦች መካከል እንኳን ሰንጥቆ ቢሄድ ምንም የሚታይ ነገር የለም። ምክንያቱም ይህ ሰማያዊ ጥበብ ነውና ስውር ነው፣ መገለጽ አይችልም። እነዛው የሚያዘውሩት የሚያሽከረክሩት ቅዱሳን ካላዘዙት በስተቀር። አዳም ፍጥረቱን ሁሉ ያዛቸው እንደነበረ እነዚህ ባለመንኮራኩር እሳት የእሳት መንኮራኩር የታጠቁት ቅዱሳንም ይህንን መንኮራኩር ያዙታል። የሚጠብቋቸው መላእክት አሏቸው። ግዙፉን ረቂቁን ሁሉ ያውቃሉ። ታዲያ እነዚህ ቅዱሳን በኢትዮጵያ በሀገራችን ምእልፊታት ናቸው። የእነሱ መንኮራኩር ልዩ ነው፣ ከእግዚአብሔር የተሰጣቸው እንጂ ከሰው አይደለምና። ስለዚህ ከእግዚአብሔር የተሰጠው ደግሞ አይሸነፍም። ሁል ጊዜ ያሸንፋል፣ ሁል ጊዜ ድል ያደርጋል። ከእግዚአብሔር የሆነ መሸነፍ አይችልም። ለምን ቢባል እግዚአብሔር ሁሉን ቻይ፣ ሁሉን አሸናፊ ስለሆነ። እናም እነዚህ የእሳት መንኮራኩር የታጠቁት እሳታውያን ቅዱሳን ስጋ የለበሱ መላእክት ናቸው። ማለትም በብሕትውና በጸሎት የጸኑ እናቶች፣ በብሕትውና በቅድስና በጸሎት የጸኑ አባቶች። በእነዚህ ታዲያ ቅዱሳን ውስጥ ማን አለ ካላችሁኝ፣ ሁሉም አለ። ሁሉም ሰው የሆነ ሁሉ አለ። ደናግላን አሉ፣ ካህናት አሉ፣ መምህራን አሉ፣ መነኮሳት አሉ፣ ሕጋውያን አሉ፣ ሕፃናት አሉ፣ መምህራን አሉ፣ ሊቃውንት አሉ። እነዚህ ሁሉ በየማዕረጋቸው እግዚአብሔርን እያገለገሉ ለመንፈሳዊ ተልእኮ ይፋጠናሉ። መንፈሳዊ ተልእኮ ምንድን ነው ከተባለ የአጋንንት አሰራር ዓለምን እንዳያጠፋት ይታደጓታል። ይህም ማለት እኛ ወጥተን ወርደን እንገባለን፣ እነሱ ደግሞ ለእኛ ሌትም ቀንም እንደ መላእክት ትጉህ ሆነው ይጾማሉ፣ ይጸልያሉ። አጋንንትን ፈተው በሌላ ዓለም ያሉት በምዕራባውያን የዘንዶ አበጋዞች ወይም ደግሞ አዲሱን የዓለም ስርዓት ለማፋጠን የሚፈልጉት የሚያዘጋጁትን system በሙሉ እነዚህ የእሳት መንኮራኩር የታጠቁት ኢትዮጵያውያን ቅዱሳን ከያሉበት የሚስጥራዊ ዋሻና ኮረብታ በመምዘግዘግ ያንን system ያከሽፉታል። ታዲያ ይህንን system የአጋንንትን አሰራርና ርኩሰትን በማጥፋት በመንፈስ ቅዱስ ብቻ ተመልክተው በቃላቸው የሚያጠፉ አሉ። ጸሎት በማድረግ ለእግዚአብሔር በማመልከት ደርሰው ያ ነገር ሳይነካቸው ያን የተሰራ የስጋዊን system የሚያጠፉ አሉ። አጋንንት አዘጋጅቶ የሰውን ደም ገብሮ አጋንንትን ወደ መሬት ሊያመጣቸው ሲል በጸሎት አትመው እንደ እስክንድር እንደ ሰሎሞን የሚዘጉባቸው አሉ። ታዲያ እነዚህ ሁሉ ለእግዚአብሔር አገልጋይ የሆኑ የተመረጡ ቅዱሳን ናቸው። ታዲያ እነዚህ ቅዱሳን ከሕፃንነታቸው አንስተው የሚመርጧቸው ደግሞ በመላው ዓለም ያሉ፣ በተለይ በኢትዮጵያ መሬት ያሉ ደግሞ ልጆች አሉ። በአዲስ አበባ በየክፍለ ሀገሩ ሁሉ ሕፃናት የተማሩት መምህራን፣ ፕሮፌሰሮቹ፣ ዶክተሮቹ ሁሉ የእነሱን ወዳጆች ወደ እነሱ ይወስዷቸዋል። ያም ቦታ እኔም አላውቀውም፣ አልነግራችሁም። ባውቀው ጥሩ ነበር፣ ግን አላውቀውም። ባውቀውም ግን እኔ አልነግራችሁም። ለምን ቢባል የሚነገር አይደለምና። እናም የተመረጡት ግን አሁንም ያዩታል። ከነዚህ ከሚምዘገዘጉትና ከሚጠቀለሉት ስውር ከሆኑት አካሄዳቸው የመስቀል ቅርጽ ያለው የሚመስል እጅግ በጣም ድንቅ ድንቅ የሆኑ እንደ ቀስተ ደመና እያሸበረቁ የሚኖሩ በጣም የሚምዘገዘጉ ሰማያውያን ያስተማሯቸው የቅዱሳን ዓለም ነው። ታዲያ ይሄ የሰው ልጅ ሁሉ በስጋዊ ፈላስፋዎች አጋንንት ባዘጋጃቸው ሴራ እንዳይጠፋ እነዚህ ሁል ጊዜ የአጋንንትን ወጥመድ የአጋንንትን አሽከላ እየበጣጠሱ እኛን በሕይወት እንዲያኖሩ እንድንኖር የሚያደርጉን፣ እድሜ ለንስሐ ዘመን ለፍስሐ እንዲሰጠን የሚያደርጉን በጸሎታቸው እግዚአብሔር በሰጣቸው ተልእኮ እነዚህ ቅዱሳን ናቸው። እነዚህ የእሳት መንኮራኩር የታጠቁት ቅዱሳን ታዲያ ከነ ቅዱስ ያሬድ፣ ከነ አቡነ አረጋዊ ዘደብረ ዳሞ፣ ከነ ነአኩቶ ለአብ ዘላሊበላ፣ አዎ ከነ እዝራ ሱቱኤል፣ ከነ ቅዱስ ሄኖክ ጋራ ይገናኛሉ። በኢትዮጵያ ታላላቅ ኮረብታዎች በሰሜን፣ በደቡብ፣ በምዕራብ ባሉ ቦታዎች ሁሉ ይሄ የሱባኤ አምባ የሱባኤ የቃል ኪዳን መሬት አለ። ይህ ቅዱስ ቦታ ማንም ሰው ሄዶ ሊረግጠው ይችል ይሆናል። ነገር ግን የተደበቀውን ነገር ማግኘት አይችልም። ለዚህ ነው አባቶቻችን ኢትዮጵያ ውስጥ ያለውን ምስጢር ምን ብትቆፍር አታገኘውም ያሉት። ታዲያ ለምን ይመስላችኋል? ሌላኛው ዓለም ወደ ኢትዮጵያ ዓይኑን እያምዘገዘገ ኢትዮጵያን ለመዝረፍና ቅርሷን፣ ምስጢሯን፣ ጥበቧን ለማወቅ እነሱ ኢትዮጵያን ለማጥፋት ሌላኛውን ዓለም ለማጥፋት የራሳቸውን የበላይነት ለማወጅ አጋንንት አምላክ ነው ብለው ለመናገር ሲዘጋጁ ሁሉ እየከሸፈባቸው የሚሰቃዩት በእነዚህ የእሳት መንኮራኩር በታጠቁት ቅዱሳን አባቶቻችን ነው። ታዲያ እነዚህ የእግዚአብሔር ወዳጆች እግዚአብሔርን የሚያገለግሉ ናቸው። ብሔረ ብፁዓን ሂደው ስጋውን ደሙን ተቀብለው የሚመጡ አሉ። ሌላኛው የኔ ቢጤ በድፍረት ሊቀበለውን የነበረውን ስጋው ደሙ የእግዚአብሔር መልአክ እየነጠቀ የሚያቀብላቸው አሉ። ነገር ግን እግዚአብሔር እነዚህኞቹም በትዕቢት እንዳይጠፉ የሚነጠቀውም በተስፋ መቁረጥ እንዳይጠፋ ሁለቱም አያውቁትም። ታዲያ ይህንን ሁሉ የሚያደርጉት ቅዱሳን ናቸው ኢትዮጵያን የያዟት። እኛ እርስ በርስ ልንበላላ እንችል ይሆናል እንጂ ለኢትዮጵያ የተሰጣት ቃል ኪዳን ብለት ጉድለት የለበትም። በዚህ እርግጠኛ ሁኜ እነግራችኋለሁ። ምናልባት አንዳንድ እህት ወንድሞች ኢትዮጵያን ልትራገሙ ትችሉ ይሆናል። አትርገሟት። ኢትዮጵያን ልትራገሙ ትችሉ ይሆናል። ከፍቷችሁ፣ በቤተሰቦቻችሁ፣ በእህት በወንድሞቻችሁ፣ በዘመድ አዝማዶቻችሁ፣ በፖለቲካው መበላሸት የተለያየ ነገር በዘመድ በአዝማዶቻችን በማናውቀው ስም በብሔር ስም ብዙ ነገር ደርሷል፣ እናውቃለን፣ እያየነውም ነው። ነገር ግን ቢሆንም በዚህ ምክንያት በራሳችን ኃጢአት እኛው ራሳችን ልናለቅስ ይገባል እንጂ ቅድስት ሀገር ኢትዮጵያን ይህንን ያክል የእሳት መንኮራኩር የታጠቁ ቅዱሳን ያሉባትን ሀገር ዝም ብሎ መዘለፍ ተገቢ አይደለም። አሜሪካን ለመዘለፍና ለመናገር በሚዲያ ለመሳደብ አንገትን ደፍታችሁ የምትሸማቀቁት ወንድሞች ሁሉ ኢትዮጵያን ለመናገር ምላሳችሁ አይርዘም፣ ጥሩ አይደለም። ለእናንተ ብዬ ነው። ኢትዮጵያን ውደዷት፣ አክብሯት። ወዳጆቿ ከሆናችሁ በአፈሯ ድንኳን ትሆናላችሁ። በአፈሯ ድንኳን ውስጥ ታኖራችኋለች። በስጋም ገዳማቷን አድባራቷን እንድትሳለሙ ትፈቅድላችኋለች። በነፍስም የቃል ኪዳን መሬት ስለሆነች፣ የእስራኤላውያን ዘነፍስ ሀገር ስለሆነች ኢትዮጵያ በገዳማቶቿ እንድትቀበሩ አጽማችሁ እንዲያርፍ ታደርጋለች። የዚያ ገዳም ቃል ኪዳን ደግሞ ለእናንተ ማህተመ መንፈስ ቅዱስ ነውና የሲኦል እሳት እንዳይነካችሁ ያደርጋል። ሞታችሁ እንኳን በሲኦል ብትኖሩ አዳም፣ ኖህ፣ ሌሎችም ከአዳም አንስቶ እስከ ጌታችን ኢየሱስ ክርስቶስ የሞቱት ቅዱሳን በሲኦል እሳት እንደማይበላቸው እናንተንም አይነካችሁም። ይህን ስርዓት የምታስኬደዋ ታዲያ ኢትዮጵያዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ባለእነዚህ የእሳት መንኮራኩር የታጠቁ ቅዱሳን ያሉባት ሀገር ታዲያ ዓለምን ትቃኛለች። እስከ ዛሬ ሆኖ የማያውቀው እልቂት ይመጣል ወደፊት። ታዲያ ሲመጣ የዛን ጊዜ ልጆቹን የሚታደጉት እነዚህ ቅዱሳን ናቸው። እነዚህ ቅዱሳን ያውቁናል እንጂ እኛ እነሱን አናውቃቸውም። እነሱ ሲያውቁና እኛ ባለንበት ሁሉ ምንም ነገር እንዳይደርስብን ከእግዚአብሔር ጋር በመገናኘት መዓቱ እንዲያልፍልን እንዳይነካን ያደርጋሉ። ታዲያ እነዚህን የእግዚአብሔር ታዛዦችን ፍጥረት ሁሉ ያውቃቸዋል። እንደ አዳም የከበሩ ስለሆኑ፣ ለአዳም የተሰጠው ሰባት ሀብታት ለእነሱም ስለተሰጣቸው፣ ስለዚህ ያ የተሰጣቸው ቅዱሳን ታዲያ እኛ እንድንጠበቅ ያደርጉናል እንጂ እኛ እነሱን አናውቃቸውም። እነሱን አውቃቸዋለሁ ከኔ ጋር ሆናችሁ ነው የምትተርፉ ለሚለው ወዮለት፣ እኔ የለሁበትም። ታዲያ የእነዚህ ቅዱሳን ቃል ኪዳን እንዳይለየን፣ የእግዚአብሔርም በረከት ከኛ ጋር እንዲሆን፣ ሀገራችን ኢትዮጵያም ሰላም እንድትሆን፣ እኛም ለክብር እንድንበቃ ስጋውን ደሙን በመቀበል ወደ እግዚአብሔር በመቅረብ ሁል ጊዜ ተግተን ልንኖር ይገባል። ቂም በቀልን ከልባችን እናስወግድ። ውሃን ሊጠጣ ሲል እባብ መርዙን አውጥቶ ውሃ እንደሚጠጣ እኛም የእግዚአብሔርን መንፈሳዊ ነገር ለመስማት፣ ስጋውን ደሙን ለመቀበል፣ ቅዱስ ወንጌልን ለመስማት፣ መልካም የሆነውን መንፈሳዊ ነገር ለመስራት ስናስብ፣ ስንሄድ፣ ስንሰራ ቂምን፣ ጥላቻን፣ ክርክርን፣ በቃ መጥፎ የሆነውን ነገር የስጋ ነገር ሁሉ ትተን በመንፈሳዊ ነገር ብቻ ከብረን ልናደርገው ይገባል። ይህንን ስናደርግ እግዚአብሔር አምላክ ኃጢአታችን ያስተሰርይልናል። እድሜ ለንስሐ ዘመን ለፍስሐ ይሰጠናል። እንደዚህ የእሳት መንኮራኩር የታጠቁት ቅዱሳን ሁሉ እንዲገለጹልን ያደርጋል። የእነሱ ቡራኬም ትደርሰናለች። የእነሱ ቡራኬ ስትደርሰን ታዲያ ልጆቻችን፣ ሀብታችን፣ ንብረታችን፣ ሕይወታችን ሁሉ የተባረከ የተቀደሰ ይሆናል። በምድር በበረከት የተትረፈረፈ ሕይወት፣ በሰማይ ደግሞ ገነትን መንግስተ ሰማያትን የምንወርስበትን ሰማያዊውን ቅዱስን ማህተም እናገኛለን ማለት ነው። አያችሁ እህት ወንድሞቼ፣ ታዲያ እነዚህ የእግዚአብሔር ወዳጆች ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ የተለየ የተለየ ስጦታ አላቸው። ለምሳሌ የተለየ የተለየ ስጦታ አላቸው ያልኳችሁ እንዴት ነው ብትሉኝ፣ ቅድም እንዳልኳችሁ የተለያየ ሀብታትን ቅድም ገልጬላችኋለሁ። ወደ ተቀደሱት ገዳማት፣ ወደ ተባረኩት አድባራት ከሃዲ ወራሪ አረመኔ ቤተ ክርስቲያን ትዘጋ፣ የጣዖት ቤት ይከፈት፣ ክርስቲያኖች ይጥፉ፣ አረማውያን ይብዙ የሚል ከሃዲ መሪ በመጣ ጊዜ ሰራዊቱንም እሱንም መሬቷ አፏን ክፍት አድርጋ እንድትወጣቸው የሚያዙ ቅዱሳን አሉ። መሬትም ለእነዚህ ትታዘዛለች። በእነዚህ ትእዛዝ ውስጥ ያለችዋ መሬት እነዚህን መሬትን እንዴት ያዟታል ብትሉ የእግዚአብሔር ወዳጆች ስለሆኑ፣ የእግዚአብሔር ወዳጅ የሆኑትን ሁሉ ሁሉ ፍጥረት ይታዘዛቸዋል። እንዴት ቢሉ አዳም በገነት እያለ በንጽህና እያለ ሁሉን ያዝ ነበረ። ታዳም አሁንም ደግሞ የጌታችን የኢየሱስ ክርስቶስን ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድ፣ በቀራንዮ አደባባይ ላይ ተሰቅሎ አዳምን ነፃ እንዳወጣው የሚያምኑ እነዚህ ቅዱሳን ሁሉ ልክ አዳም የተሰጠውን ሀብታት ይሰጣቸዋል። የሚሰጣቸው ታዲያ እንደየክብራቸው ነው። ኮከብ ሰማይ ላይ በደንብ አድርገን ትኩር አድርገን ስንመለከተው አንዱ ኮከብ ከአንደኛው ኮከብ ይበልጣል። የቅዱሳን ክብራቸውም የአንደኛው ኮከብ ከአንደኛው ኮከብ የበለጠ ነው። አንዱ ከአንዱ በክብር ይበላለጣሉ። የአንደኛው ደማቅ ነው፣ የአንደኛው እንደየክብራቸው የቅዱሳን ማዕረጋቸውም እንደዚህ ነው። ታዲያ እኛ በቅዱሳን ቃል ኪዳን ተማምነን የእግዚአብሔርን በረከት እንድናገኝ፣ ሀገራችን ኢትዮጵያ ሰላም እንድትሆንልን፣ በሌላው ዓለም እነ ቻይና፣ እነ ሩሲያ፣ እነ አሜሪካ የሚያመጡት እሳት እኛን ይበላናል እያልን መጨነቅ ሳይሆን ወደ እግዚአብሔር ጸሎት በማድረግና በመጸለይ ሁል ጊዜ በመትጋት ለነቢጤ በመመጽወት ንስሐ በመግባት ስጋውን ደሙን በመቀበል የእነዚህ ቅዱሳን በረከት እንድትጠብቀን ማድረግ ነው ትልቁ ቁልፍ እላችኋለሁ። መፍራት መጨነቁ አያድነንም። የምንድነው ወደ እግዚአብሔር ስንመለስ እንጂ አሜሪካ ስለሆነ፣ አውሮፓ ስለሆነ፣ ሌላ ሀገር ስለሆነ፣ ደህንነቱ የተጠበቀ ሀገር ስለሆነ ወይም ኢትዮጵያ ውስጥ ስለሆነ አይደለም። ይድናሉ የተባለው ኢትዮጵያ ውስጥ የገቡት ወይ ሌላ ሀገር ያሉት ሳይሆን ወደ እግዚአብሔር የተመለሱ እስከ መጨረሻው የጸኑ ነው የተባለው። ነገር ግን ጥፋቱ ግድ ነው፣ አይቀርም። ይህንን ኃይለ ቃልም የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እስከ ዛሬ ሆኖ የማያውቅ ከእንግዲህም የማይሆን መከራ ይመጣል። ነገር ግን እስከ መጨረሻው የጸኑት ይድናሉ ተብለናል። ታዲያ እስከ መጨረሻው የጸኑትን የሚሰበስቧቸው እነዚህ የእሳት መንኮራኩር የታጠቁት ቅዱሳን ናቸው። ታዲያ እነዚህ የእሳት መንኮራኩር የታጠቁት ቅዱሳን የተቀባውን ንጉሥ ቀብተው ጊዜው ሲደርስ ሲያመጡት ከምዕራቡ ሀገር አንዲት የማትጠፋ የእግዚአብሔር ምስክር የሚቀርብባት ጴጥሮስና ጳውሎስን በሰማዕትነት ያሳረፈች አንዲት ሮም የምትባል የቫቲካን ሀገር አለች። እሷ ግን ሌላው ዓለም ሲጠፋ አትጠፋም። ለምን ካላችሁኝ ደገኛው ንጉሥ ሲመጣ የሚደረገው ጉባኤ በእስክንድሪያ የዛን ጊዜ ስለሆነ፣ ምናልባት እስክንድሪያ ሲባል ግብፅ ብላችሁ የምታስቡ ካላችሁ እስክንድሪያ የማርቆስ ወንበር፣ የጎጃሜው የቅዱስ ማርቆስ ወንበር ምድር ናት። እዚህ ላይ እንግዲህ ሌላኛውን ሂዱና ተመራምራችሁ አንባችሁ ድረሱበት። እኔ መናገር ያለብኝን ነው የምነግራችሁ። ስለዚህ ያቺ የሐዋርያዋ ምድር እስክንድሪያ የኢትዮጵያ ግዛት ናት እንጂ የግብፅ ግዛት አይደለችም። ግብፅ በኢትዮጵያ ግዛት ስር ናት። ለዚህ ነው የሐዋርያው የቅዱስ ማርቆስ ወንበር የተባለችው፣ መንበር የተባለችው ማለት ነው። ታዲያ ይቺ ኢትዮጵያ የዛን ጊዜ በጉባኤ ሰዓት ሌላው አውሮፓ ምዕራቡ ዓለም ሲጠፋ ከቫቲካን ከሮም ጋር አለን ክርክር ጉባኤ፣ በጣም ታላቅ ጉባኤ። ታዲያ እነዚህ የነ አቡነ አረጋዊ የነ ቅዱስ ያሬድ የተስዓቱ ቅዱሳን ወዳጆች ትንታግ የታጠቁት ኢትዮጵያውያን የዛን ጊዜ ነው የሚነሱት። ምስክር ሊሆኑባቸው ጴጥሮስና ጳውሎስን በሰማዕትነት የገደሏቸው፣ ወንጌል አልተማርንም ብለው ካቶሊክን የሚያስፋፉት፣ የኢሉሚናቲ መንገድን የሚንጡት እነዚህ ምዕራባውያን የዛን ጊዜ ነው በተሰወሩት ቅዱሳን በነ አቡነ አረጋዊ ልጆቻቸው ጉባኤው እስክንድሪያ ላይ ይደረጋል። መስዋዕቱ ኢየሩሳሌም ይደረጋል። ኢየሩሳሌም ላይ መስዋዕቱ ሲደረግ የኢትዮጵያውን ንጉሥ መስዋዕት እግዚአብሔር ይቀበላል። የዛን ጊዜ ዓለም ሁሉ ወደ ኢትዮጵያ ኦርቶዶክሳዊት ተዋሕዶ ሃይማኖት አንድነት ይመለሳል። ያነ ነው። ከዛች ጊዜ ለመድረስ ታዲያ እኛን የሚጠብቁን የሚታደጉንም ማን ናችሁ ካላችሁኝ፣ የእሳት መንኮራኩር የታጠቁት በመንፈስ ቅዱስ የከበሩት ኢትዮጵያውያን ቅዱሳን ናቸው። ታዲያ እግዚአብሔር አምላክ በኢትዮጵያውያን ቅዱሳን ቃል ኪዳን ጠብቆን ለክብር እንድንበቃ ሁል ጊዜ መትጋት ከኛ ሊለይ አይገባም። እግዚአብሔር በቸርነቱ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልናል። እንግዲህ እኔ ይህንን የምላችሁ እህት ወንድሞቼ ይቅር በሉኝ። እውቀት ኑሮኝ ብቃት ኑሮኝ ጽድቅ ኑሮኝ አይደለም። ኃጢአተኛ በደለኛ ሰው ነኝ። በጣም እጅግ ኃጢአተኛ ሰው ነኝ። ነገር ግን እንድበረታ ፍጻሜ እንዲያምር እናንተም በጸሎታችሁ ታግዙኝ ዘንድ አደራ እህት ወንድሞቼ፣ በእመብርሃን ስም አደራ ነው የምላችሁ። እመብርሃንን ጠይቁልኝ፣ በጸሎታችሁ እርዱኝ። መልካም የሆነውን ነገር ሁሉ ለእናንተ ይጠቅማል የምለውን ለማቅረብ ዝግጁ ነኝ። ሁሌም መልካም የሚሆነውን ነገር አቀርብላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በዚህ ላይ እንግዲህ አንዳንድ ጊዜ በዚህ ቪዲዮ ሳቀርብ የአባቶችን interview ን ባቀረብኩበት ቪዲዮ አንዳንድ ወንድሞች አባቶችን ትረዳቸዋለህ ወይ ብለውኛል። በነገራችን ላይ ከእናንተ ከእህት ወንድሞቼ የተላከልኝ ገንዘብ ካለ ለገዳማትም አድርሳለሁ፣ ለአድባራትም አድርሳለሁ፣ ለአባቶችም ለገሌ አድርስልኝ የተባልኩትን አድርሼ አውቃለሁ። አሁንም ቢሆን እንደዚህ አይነት መልእክት ካላችሁ ብትልኩኝ እታዘዛለሁ። ታዲያ እንደዚህ ያለውን ነገር ነው የማደርገው። አንተ በዚህ በ YouTube በሰራው ለምትሉኝ ደግሞ ይሄ YouTube channel monetize አልሆነም፣ ገንዘብ ገና አልሰራም። እንዳይዘጋ ያው አንዳንድ ቪዲዮ እለቅበታለሁ እንጂ እስካሁን monetize አልሆነም። በሰራና monetize ሆኖ ገንዘብ ቢከፈለኝ ምናልባት ለዕለት ጉርሴ ለዓመት ልብሴ ካልሆነ በስተቀር ሌላውን እንኳን እኔም ከጎን የሚያስጨንቅ ነገር ስለሌለኝ እግዚአብሔር አምላክ ነው የሚያውቀው። እንግዲህ የዛን ጊዜ ደግሞ monetize ቢሆን እንድጸናና መልካሙን ነገር እንዳደርግ እግዚአብሔር አምላክ ይርዳኝ ነው የምላችሁ እንጂ የሰው ምላስማ ክፉ አይደል፣ በየጊዜው ነው የሚደበላለቀው እኮ። እናም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። እናም ከዚህ ላይ ከመግቢያው ላይ በጽሁፍ አስቀምጥላችኋለሁ። ውድ የዘአርእስተ አእላፍ ቤተሰቦች፣ ከመግቢያው ላይ እንዳስቀመጥኩላችሁ ፍልሰታ እየገባች ነው። አንዳንድ ትላልቅ አባቶች ደግሞ በጣም ኑሮ ውድ ከመሆኑ የተነሳ የሚረዳቸው የሌሉ አባቶች አሉ፣ የማውቃቸው ብቻቸውን የሚኖሩ። ለእነሱ እንዲደርስ የምትፈልጉት ነገር ካለ መጀመሪያ ላይ በማስቀምጥላችሁ ስልክ ቁጥር በዛ contact በማድረግ መልእክት ልትልኩኝ ትችላላችሁ። እኔም የሚቻለኝን ሁሉ ለማድረግ ፈቃደኛ ነኝ። እግዚአብሔር ከሁላችን ጋር ይሁን። ለዛሬው የእሳት መንኮራኩር የታጠቁትን ቅዱሳን መልእክት እንደዚህ ባለው መልክ አዘጋጅቼ አቅርቤላችኋለሁ። ከቪዲዮ ጋር አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነኝ። እንደወደዳችሁት ተስፋ አድርጋለሁ። ታዲያ ይህንን መልካም የሆነውን ሁሉ ጥሩ መልእክት ለሁሉም ሕዝበ ክርስቲያን እንዲዳረስ share እንድታደርጉልኝ በትህትና በእመብርሃን ስም በቅዱሳኑ ስም እጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ወስብሐት ለእግዚአብሔር ወለወላዲቱ።